ምትኩ ከሙሐመድ ቃሲም። ላይን እስከሚያታክት ድረስ ረዘም ለጥ ያለው አስፋልት ላይ ነጭ ቀለም ያላት ላንድ ክሩዘር መኪና በፍጥነት እየሄደች ነው። መንገዱ ግራና ቀኝ ዛፎች፣ መስኮች፣ መስኮቹ ላይ የሚግጡ ከብቶች፣ ከብቶቹን የሚጠብቁ እረኞች ተኮልኩለው ይታያሉ። ላንድ ክሩዘሯ እነዚህን ሁሉ የተፈጥሮ በረከቶች ግራና ቀኝ እየተወች መንገዱን እያሳበረች መንጎዷን ቀጥላለች። ድንገት ከቅርብ ርቀት ወደ መኪናው መንገድ ጠጋ ብሎ የተቀመጠ የተሸፋፈነ ሰው ፊት ስትደርስ ጎማዋ ሲጢጥ እስኪል ተንሸራታ ቆመች። ሹፌሩ ከመቅስፈት ዘሎ ወረደ። እባክህ እኔን ወንድም እናቱ ሙታበት ነው አለች ተሸፋፍና የነበረችው ሴትዮ ሕፃን ልጅ ፊቷ አስቀምጣ ለልመና እጇን እያውለበለበች። ሹፌሩ ወደ መኪናው ተመለከተና ምንድን ነው የምትዩ? ልጅሽን ይዘሽ ከዚህ ሂጂ ብዬሻለሁ አለና በቁጣ አንባረቀባት። እባክህ እባክህ ባዛኝቱ ይዣለሁ፣ እሳቸውን ጠይቅልኝ፣ እምቢ አይሉም። እኔ ምንም አቅም የለኝም። ይሄ ልጅ በረሃብ እንዳይሞትብኝ። እምባዋን አዥጎደጎደችው። አሁንም ሹፌሩ ወደ መኪናው እየተመለከተ ደግሞ ወደ እሷ ይዞርና አንቺ ሴትዮ ራስሽ ላይ ችግር አትፍጠሪ። አሁኑኑ ይሄን ልጅ ከዚህ አንስተሽ ብትሄጂ ይሻልሻል። ሴትዮዋ እግሩ ላይ ተደፍታ ለቅሶ አንስታ ቀልጠው፣ ሹፌሩ ደግሞ ሊያስለቅቃት ሲታገል ድንገት የመኪናዋ በር ተከፈተና አንድ ጥቁር በጥቁር የለበሱ ግርማ ሞገስ ያላቸው ሰውዬ ዱብ አሉ። የመኪናዋን በር ድምፅ ሰምተው ሁለቱም ትግላቸውን በመተው ትኩረታቸውን ወደሱ አደረጉ። ሰውየው ከመኪናዋ ወርደው በዝግታ እየተራመዱ አጠገባቸው ከደረሱ በኋላ ምንድነው ችግርሽ? አሉ መነጽራቸውን እያወለቁ። እባክዎትን ጌታዬ፣ ይሄ ጨቅላ ሊሞትብኝ ነው። እርስዎ ወስደው እንዳደረጉ ያደርጉት። ቤተሰቦቹስ? አሏት። አባቱ አይታወቅም፣ እናቱ ደግሞ እጄ ላይ ሞተችብኝ። እባክዎትን። ከቅድሙ የበለጠ የሰውየው እግር ላይ ለጥ ብላ ተሰጣች። አስገባውና እንሂድ። ሰውየው ፈጠን ፈጠን ብለው ተራምደው በሩ ጋር ቆሙ። ሹፌሩ እየተንደረደረ ሄዶ በሩን ከፈተ። ሰውየው ከገቡ በኋላ ልጁን አንስቶ የኋላ ወንበር ውስጥ አስገባውና እሱም ገብቶ መንገዳቸውን ቀጠሉ። ሴትዮዋ መኪናው ከዓይኗ እስኪሰወር ድረስ ጎንበስ ቀና እያለች ሸኘቻቸው። ሕፃን ልጅ፣ ያውም ምን ማን እንደሆነ ያልታወቀ ልጅ ማን ከመንገድ ላይ አንስቶ ሊወስድ ይችላል? ከአቶ ኃይሉ በስተቀር ማንም። አቶ ኃይሉ የትልልቅ ድርጅቶች ባለቤት የሆኑ እጅግ ባለጸጋ ናቸው። የተወለዱባትን ያደጉባትን ጎጃምና ማህበረሰቧን አዘውትረው መጎብኘት እንዲሁም መርዳት ይወዳሉ። እንዲሁም አንዳንድ ወዳጆቻቸው ለጎጃም ያላቸውን የተለየ ፍቅር ሲገልጡ በእያንዳንዱ ቅጽበት ስለ ጎጃም ሳያነሱ ቀርተው አያውቁም ይሏቸዋል። የአሁኑም አመጣጣቸው በቅርቡ ያስገነቡትን ትምህርት ቤት ለማስመረቅ ነበር። ታዲያ የእኚህን ደግ ሰው መምጣት የሰማችው ይቺ ችግረኛ ሴትዮ አጋጣሚው እንዳያልፋት በመመለሻ ቀናቸው ሌሊቱን ጀምራ መኪና መንገዱ ላይ አድፍጣ ስትጠብቃቸው ነበር። በለስ ቀንቷትም ያሰበችውን አሳክታ ተመልሳለች። አቶ ኃይሉ ምንም እንኳን ደግና የቀያቸው ሕዝብ ተቸግሮ እያዩ ዝም ብለው ማለፍ የማይችሉ የዋህ ቢሆኑም እንዲህ አይነት ነገር ግን ከዚህ በፊት በፍጹም አድርገው አያውቁም ነበር። እሳቸውም ልጁን ይዘው መኖሪያቸው ወደ ሆነው ወደ አዲስ አበባ ይዘውት መጡ።
ወደ መኖሪያ ቤታቸው ይዘው ሲሄዱ የተቀበሏቸው ባለቤታቸው ወይዘሮ ምንትዋብ እጅግ ደንግጠው ነበር።
አይ የእርሶ ደግነት ደግሞ በዛ
አሉ ባለቤታቸው የልጁን ታሪክ ካጫወቷቸው በኋላ።
እና ምን ይሁን ነው የምትይ? ለራብ ትቼው መምጣት ነበረብኝ
አሏት ባይቆጡም ኮስተር ብለው። ምንም እንኳን አቶ ኃይሉ በውጭ ሕይወታቸው የታፈሩና የተከበሩ ሰው ከሳቸው ቀድሞ የማይናገር ቢሆኑም ቤት ውስጥ ግን ለባለቤታቸው የሐሳብ ነጻነት ይሰጡ ነበር። ለዚህም ነበር በእንግዳው ልጅ ጉዳይ ባለቤታቸው ላይ ለዘብ ያሉት።
የሰጠችዎት ሴትዮ ማሳደግ አቅቷት ነው
አሉ ወይዘሮ ምንትዋብ የባለቤታቸውን የፊት ለውጥ ሲያዩ እሳቸውም ለዘብ እያሉ።
እንግዲህ ቢሆን ነዋ እንዲያስትንሰቀሰቅ የነበረው። ቀጥፋም ከሆነ እግዜር ይፍረዳት። እኛ ግን ልጆቻችን ወጥተው ሂደዋል። ስለዚህ ምን አለ እንደ ልጅ ብንይዘው ብዬ ነው። አይ ካልሽ ለማሳደግ ያሰጠዋለሁ
አሉ እንደ መለማመጥ ቢጤም እያደረጋቸው። ወይዘሮ ምንትዋብም ትንሽ ካሰላሰሉ በኋላ ይሁን ብለው ተቀበሉ። አቶ ኃይሉም እጅግ ደስ ተሰኙ። እመቤቲቱ ያው ላመል ያክል ተከራከሩ እንጂ አብዛኛውን ጊዜ ከባለቤታቸው አይቃረኑም። የግዴታ ሳይሆን የፍቅር አንዳቸው ለአንዳቸው የዘላለም ባለውለተኞች ናቸው። የጥንዶቹ መዋደድ ለጉድ ነው። ለዚህም ሌላ ነገር ሳያስፈልግ 40 ዓመት በትዳር መቆየታቸው ብቻ ግልጽ ማስረጃ ነው። ትውውቃቸው ጥንት ነው። ክፍለ ሀገር ወጠጤና ኮረዳ ሳሉ እዛ ጎጃም መንደር ውስጥ የገበሬ ልጆች ሆነው ነው። አቶ ኃይሉ ቤተሰቦቻቸውን በተለይ አባታቸውን እጅግ በጣም ይወዱ ነበር። ሕልማቸው ሁሉ እንደ አባታቸው ገበሬ አሊያም ደግሞ አባታቸው የሚወዱትን የሃይማኖት ትምህርት መማር ነበር። በዛን ጊዜ በብዛት ከነበረው የማህበረሰቡ አስተሳሰብ ለየት ባለ መልኩ አባታቸው ግን ልጃቸው አቶ ኃይሉ በፍጹም ወደ ግብርና እንዲገቡ አይፈልጉም ነበር። ይልቁንስ ሊቁ ነው የአገሩ አድባር እንዲሆኑ ነበር ምኞታቸው። ይህን ተከትሎም አቶ ኃይሉ እንደ ቆሎ ተማሪ ሳይንገላቱ ስንቅ እየተቋጠረላቸው የተለያዩ ደብሮች ሂደው እስከ ተወሰነ ጊዜ ተምረዋል፣ ወይዘሮ ምንትዋብን እስኪያገኙ ድረስ። በአንጻሩ ደግሞ የወይዘሮ ምንትዋብ ቤተሰቦች የዘመኑ አስተሳሰብ ጋማዎች ነበሩ። ወንድ ለሞፈር፣ ወንድ ለቀንበር፣ ሴት ልጅ ለጓዳ፣ ሴት ልጅ ለትዳር የሚሉ አይነት ነበሩ። በዚህም ምንትዋብ ገና ምኗም ምኗም ብቅ ሳይል ጀምሮ ለትዳር ሲያጯት ሰንብተዋል። ካጎጠጎጠች ጊዜ ጀምሮ ደግሞ ሰውነቷን መጣራት እየጀመረ ለትዳር ጠያቂውም እንዳሸን እየፈላ የቤተሰቦቿም የታገቢያለሽ ዛቻ እየከረረ ሄደ። ታዲያ በዚህ ጊዜ ነበር ከአቶ ኃይሉ ጋር የተገናኙት። ወይዘሮ ምንትዋብ ገና ውስጡ ሳይገቡ ካገቡ ጓደኞቻቸው የሚያዩት የማይቆም እንባና የሚሰሙት የሁል ጊዜ ሮሮ ትዳርን በሩቁ እንዲጸየፉት አድርጓቸው ሳለ ከአቶ ኃይሉ ጋር የተገናኙበት አጋጣሚ የሚያስገርም ነው። ነገሩ እንዲህ ነበር። አቶ ኃይሉ ከደብራቸው ስንቅ ለመያዝ ወደ ቤታቸው እያቀኑ ሳለ ውሃ ይጠማቸውና ቤት አላዳረስ ብሏቸው ወደ ወንዝ ይወርዳሉ። ከወንዙ በላይ ያለች ኮረብታ ላይ ሲደርሱ አቆልቁለው አንዲት ሴት እንስራዋን እየሞላች ያያሉ። በውበቷ በጣም ተማርከው ፈዘዝ ብለው ይቆማሉ። እጅግ ከመማረካቸው የተነሳ ቤት አላዳረስ ያላቸው ውሃ ጥም ራሱ የት እንደገባ ሳያውቁት ብን ብሎ ጠፍቷል። ከፈዘዙበት ብድግ እንዳሉ እንዳያስደነግጧት በመስጋት ቀስ እያሉ ወደ ታች ይወርዳሉ። እሷ ጋር ሊደርሱ ጥቂት ሲቀራቸው ግን ለቅሷን ስለሰሙ ባሉበት ለመቆም ይወስናሉ። በአንዲት ቁጥቋጦ ከለል ብለው እያለቀሰች የምታወራውን መስማት ይጀምራሉ።
ኧረ እባክህ ፈጣሪ፣ የጓደኞቼ ስቃይ አይበቃም? እኔ ምን በድዬህ ነው እንዳገባ የምትፈርድብኝ? የእስከ ዛሬ ጸሎቴ ሴት ገባ እያለች ማንባቷን ትቀጥላለች። ይህን ጊዜ አቶ ኃይሉ ጥቂት ያሰላስሉና አንድ ነገር ለማድረግ ይወስናሉ።
ልጄ ሆይ ማልቀስ በቃሽ፣ ቀና በይ
አሉ የሚያስተጋባ ድምፃቸውን ጎርነን አድርገው። ወይዘሮ ምንትዋብ ውሃ መጥለቂያቸውን በድንጋጤ ለቀው እያማተቡ ዙሪያቸውን መቃኘት ይጀምራሉ። የማርያምን ብቅል እየፈጨው ነው አሉ እንደ ልማዱ ሌላ ነገር መስሏቸው። አቶ ኃይሉ በወይዘሮ ምንትዋብ ድንጋጤ ፈገግ ብለው መልሰው ማውራት ጀመሩ።
አይዞሽ የኔ ልጅ ተረጋጊ፣ ማልቀስ ይበቃሻል። ጸሎትሽ ተቀባይነት አግኝቷል
አሏት። ድምፃቸውን እንደ በፊቱ አጎርንነው። ወይዘሮ ምንትዋብ መጠራጠራቸውን ትተው በልጅ ልባቸው አመኑ። እውነትም ከፈጣሪያቸው ጋር እያወሩ መሰላቸው። ተመስገን አምላኬ፣ ክብር ምስጋና ላንተ ይሁን። አላገባም ማለት ነው አሉ ወደ ላይ አንጋጠው። ይህን ጊዜ አቶ ኃይሉ ልባቸው ሸርተት አለ። አታገቢም ካሏት የአምላክ ቃል ነው ብላ እሳቸውን እምቢ እንደምትላቸው አሰቡ። ታገቢያለሽ ካሏት ደግሞ ቀድሞ ካሉት ጋር የሚጣረስ ሆነ። ስለዚህ ትንሽ አሰቡና
አሁን አታገቢም ልጄ፣ ወደፊት ግን እጅግ መልካም የሆነ እንደ አባ መላኩ ያለ ባል አዘጋጅቼልሻለሁ
አሉ ስለ ራሳቸው እንደ አምላክ እየተናገሩ። ወይዘሮ ምንትዋብ ደስ አላቸው። ምክንያቱም አባ መላኩ ማለት የአገሩ ሰው ሁሉ የሚፈራቸው ሊቅ ናቸው። ማንም የአካባቢው ሴት የእሳቸው አይነት ባል እንዲኖራት ምኞቷ ነው። ተመስገን አምላኬ፣ ላንተ ምን ይሳናሃል አሉ ወይዘሮ ምንትዋብ በጉልበታቸው ተንበርክከው እጆቻቸውን ወደ ላይ በመዘርጋት።
ምስጋናሽን አዝልቂው ልጄ፣ ምስጋና አታቋርጪ። ስታመሰግኝ እጨምርልሻለሁ። ከዚህ እንደወጣሽ የምታገኙ የመጀመሪያው ሰው ገድሽ ነውና አጥብቀሽ ያዢው። አሁን በግንባርሽ ተደፊና ምስጋና አቅርቢ
አሏት። ወይዘሮ ምንትዋብም የታዘዙትን በሙሉ ልባቸው ተቀብለው ለመፈጸም በግንባራቸው ተደፍተው ያነበንቡ ጀመር። ይህን ጊዜ አቶ ኃይሉ ሆዬ እንዳይሰሟቸው ሾከክ ብለው ወደ ኮረብታው በፍጥነት ከወጡ በኋላ በአካባቢው ማንም ሰው እንደሌለ ማረጋገጥ ጀመሩ። ምክንያቱም ወይዘሮ ምንትዋብን ከሳቸው በፊት ሌላ ሰው እንደማያገኛቸው እርግጠኛ ለመሆን ነበር። ኮረብታው ላይ ካለች አንድ ጉብታ አናት አረፍ ብለው መሬቱን በዱላቸው እየቆፈሩ በመጠበቅ ላይ ሳሉ ወይዘሮ ምንትዋብ ምስጋናቸውን አጠናቀው እንስራቸውን አንግተው እንክፍ እንክፍ እያሉ ብቅ አሉ። ኮረብታው ላይ እንደወጡም አቶ ኃይሉን ሳያቸው ፈገግ አሉ። ቢሆንም ለማናገር ስላልደፈሩ ዝም ብለው መንገዳቸውን ቀጠሉ። ይህን ጊዜ አቶ ኃይሉ በልጅ እግራቸው ቀልጠፍ አሉና እጎኗ ደረሱ።
ላግዝሽ
አሏት። በቃ ይሄ ነበር ቃላቸው። ወይዘሮ ምንትዋብ እንደማፈር ብለው ፈገግ አሉ። በቃ ከዛ በኋላ ትውውቃቸው ተጀመረ። ስንቅ ለማስቋጠር የመጡት አቶ ኃይሉ ሰበባ ሰበብ እያበዙ እዛው በመሰንበት ከወይዘሮ ምንትዋብ ጋር አዘውትረው መገናኘት ጀመሩ። ታዲያ ይህ ትኩስ ፍቅር የሸተታቸው የወይዘሮ ምንትዋብ ቤተ ዘመዶችም ሆኑ የትዳር ፈላጊዎች እጅግ ስላሳሰባቸው ዘውትር ለስሞታ እናትና አባታቸው ቤት ይመላለሱ ነበር። በወሬው መደጋገም የተደናገጡት የወይዘሮ ምንትዋብ ቤተሰቦችም ልጃቸውንም ሆነ አቶ ኃይሉን ያስደነገጠ ድንገተኛ ውሳኔ ሳይታሰብ አሳለፉ። እሱም ወይዘሮ ምንትዋብን አቶ በድሉ ለተባለ ገበሬ ሊድሯት እንደሆነና ሰርጉም ሁሉም ነገር አልቆ 15 ቀን እንደቀረው ነበር። ይህ ዜና ለወይዘሮ ምንትዋብ እንደደረሳቸው በፍጥነት ከአቶ ኃይሉ ጋር ይገናኛሉ። ጉዳዩንም ካስረዷቸው በኋላ ይዘዋቸው እንዲጠፉ ይማከራሉ። በምክክራቸው መሰረትም ሁለቱም ለቤተሰቦቻቸው ሳይናገሩ አቶ ኃይሉ ከአባታቸው ለጨርቅ ማሰፊያና ለመጽሐፍ ማስጠረዣ ተብሎ የተሰጣቸውን ጥቂት ገንዘብ ይዘው ፍቅርን አምነው ብን ብለው ጠፉ። ከብዙ መከራና ስቃይ በኋላ በሱዳን ከዛ በግብፅ አድርገው ወደ እንግሊዝ ሀገር ይገባሉ። የትዳር ሕይወታቸውን ግማሽ ያሳለፉት እዛው ነው። በትዳራቸው ያፈሯቸውን አራት ልጆችም እዛው ነው የወለዷቸው። ከ20 ዓመት በኋላ ግን በተለይ አቶ ኃይሉ ልባቸው ወደ ሀገራቸው ሸፈተ። ጥለዋቸው የሄዱት የአባታቸው ጉዳይ ሌት ቀን በሐሳባቸው እየመጣ እረፍት ነሳቸው። ስለዚህ ቁርጥ አድርገው ወደ አገር ቤት ለመግባት ወሰኑ። የመጀመሪያና ሁለተኛ ልጆቻቸው እዛው ለመቅረት ሲወስኑ፣ ባለቤታቸው ግን ለመወሰን ያልደረሱትን ሁለት ትንንሽ ልጆች ይዘው ለመመለስ ተስማምተው አዲስ አበባ ላይ ዘመናዊ ሕይወት ጀመሩ። አቶ ኃይሉ ወደ አገር ቤት በገቡ ማግስት ጊዜ ሳይወስዱ ወደ ጎጃም አባታቸው ጋር ነበር የሄዱት። ሲደርሱ የወይዘሮ ምንትዋብ ሁለቱም ወላጆችና የእሳቸው እናት አርፈው አባታቸው ደግሞ ደክመው አገኟቸው። አባታቸውን በሕይወት ስላገኙ ደስ ብሏቸው ያለፉበትን ታሪክ ሁሉ በእንባ ታጅበው አስረዷቸው። አባትም እንዳልተቀየሟቸው ገልጸው ይቅርታ እንዳደረጉላቸው ነገሯቸው። ግን በዚህ ብቻ አላበቃም። ብዙም ሳይቆዩ ከማረፋቸው በፊት ለአቶ ኃይሉ የዕድሜ ልክ ኑዛዜ አስተላልፈውላቸው ነበር። ይኸውም ነፍሳቸው እስካለ ለአካባቢያቸው ሕዝብ ባላቸው ነገር እንዲያገለግሉና ሕዝብና ሀገራቸውን እንዲወዱ ነበር። አቶ ኃይሉም ከአባታቸው ማለፍ በኋላ የአባታቸውን ቃል እንደ እግዜር ቃል ቆጥረው በቻሉት ሁሉ ወገናቸውን፣ ቀያቸውን ይረዳሉ፣ ይወዳሉ። አቶ ኃይሉ ከመንገድ ዳር ከማያውቋት ሴት ተቀብለው ይዘውት የመጡትን ልጅ ስም ያወጡለት ወይዘሮ ምንትዋብ ነበሩ። በውጭ ሀገር ላሉ ልጆቻችን ምትክ ይሆነናል ብለው ምትኩ ሲሉ ሰየሙት። ይህንን ያሉት ሁለቱ ልጆቻቸው ጭራሽ ወደዚህ ሳይመጡ እዛው ከቀሩ በኋላ ሕፃኑ ነው ወደዚህ የመጡት ቀሪዎቹ ሁለት ልጆች ደግሞ ነፍስ ሲያውቁ ጥለዋቸው ወደ እንግሊዝ ስለሄዱ ነበር። ወይዘሮ ምንትዋብ የቤተሰቦቻቸውን ማረፍ በባለቤታቸው ከተረዱ በኋላ የዚህ ሁሉ ነገር መንስኤ ቤተሰቦቼ ስላዘኑብኝ ነው ብለው ያስቡ ነበር። ስለዚህ መጀመሪያ ላይ ሳይጣራ ብለው አቅማሙ እንጂ የልጁ መምጣት ከማንም በላይ ያስደሰታቸው እሳቸውን ነበር። ምትኩ በአዲሶቹ ወላጆቹ ቤት ሕይወት ተስማማው፣ እያደገ ሄደ። ከፍ እያለ ሲመጣ ደግሞ አቶ ኃይሉና ወይዘሮ ምንትዋብ ለሱ ያላቸው ፍቅር እየጨመረ እየጨመረ መጣ። ምትኩ ልጅ ጠፍቶ እርጅና ተጫጭኖት ለነበረው ቤት የፈነጠቀ ብርሃን ሆነ። የማይበላው ምግብ፣ የማይጠጣው መጠጥ፣ የማይገዛለት መጫወቻ፣ የማይዝናናበት ሀገር የለም። የደም ባይሆኑም እህትና ወንድሞቹም ጋር አንድ ሁለቴ ሄዷል። እዛ በሄደበት አጋጣሚ ያገኘው ትልቁ ችግር ግን ምክንያቱ ባይታወቅም የምትኩ በእህትና ወንድሞቹ አለመወደድ ነበር። ደግነቱ አብረውት አይኖሩም እንጂ ሕይወቱ ከባድ ነበር የሚሆነው። ዕለቱ አዲስ ዓመት ነው። ሜዳውን፣ ጋራውን፣ ሸንተረሩን እንደ ብርድ ልብስ ጀቡኖ የነበረው ጉም ቀስ እያለ ከምድረ ገጽ መላቀቅ ጀምሯል። መልክዓ ምድሩ በአበቦች አጊጧል። የአዲስ ዓመት ማብሰሪያ የደስታ ዘፈኖች በየገበያውና በየመንገዱ ሲዘፈኑ ሰንብተው ዛሬም አላቆሙም። የእነ አቶ ኃይሉ ቤትም ክረምቱ ገና በጠዋቱ ነበር የወጣው። ቄጤማው ተጎዝጉዞ፣ ቤቱ ተሰድሮ፣ ምግብ መጠጡ በአይነት ተደርድሮ ለቁርስ ቀርቧል። አቶ ኃይሉ፣ ወይዘሮ ምንትዋብና ትንሹ ምትኩም ካለባበሳቸው ጋር አበባ መስለዋል። በጠዋቱ በዚህ መልኩ የተጀመረው አዲስ ዓመት ከሰዓት ደግሞ እጅግ ልዩ ድግስ ያስተናግዳል።
አቶ ኃይሉ ቤት ድግስ አዲስ ባይሆንም ይህ በአይነቱ ልዩ የሆነ እጅግ ብዙ ሰው የሚጠሩበት ልዩ ድግስ የተጀመረው ግን አዲሱ ልጅ ምትኩ ከመጣ ወዲህ ነበር። ሕፃኑ ነው ጳጉሜ ውስጥ ሲያመጡት ጨቅላ ቢሆንም ዕድሜውን ግን በትክክል ማወቅ አልቻሉም ነበር። ስለዚህ አንድ ዓመቱ አዲስ ዓመት ላይ እንዲሆን ከባለቤታቸው ጋር ተስማምተው ከዛ ወዲህ አዲስ ዓመትና የምትኩ ልደት በአንድ ላይ በድምቀት ሲከበር የዛሬው ለሰባተኛ ጊዜ ነው። ስለዚህ ምትኩ በአሳዳጊዎቹ አቆጣጠር 7 ዓመት ሞልቶታል ማለት ነው። ዘመድ አዝማድ ተሰብስበው ሲጫወት ከቆየ በኋላ የኬክ ቆረሳ ተብሎ ምትኩ በኩዮቹ ተከቦ እየተዘመረለት ኬኩን ለመቁረስ ይሰናዳ ጀመር። 5 ዓመትህ ነው ይላሉ የተሰበሰቡት ቅንጡ የአቶ ኃይሉ ወዳጅ ልጆች በህብረት። አይደለም አለ ምትኩ እየተፍለቀለቀ። 6 ዓመትህ ነው ሲሉ ቀጠሉ። አይደለም አለ። 7 ዓመትህ ነው አሉት።
አዎ።
ምትኩ ሳያስበው ድምፁ እየከዳው አይኑ ፍዝዝ እያለ የልጆቹ የደስታ ጩኸት እንደ ውሃ ሻሻታ እየተሰማው ነው። የምትኩን ሁኔታ መቀየር ያስተዋሉት አቶ ኃይሉም ተንደርድረው ሊደግፉት ቢሄዱም ሳይደርሱበት ቀርተው ራሱን ስቶ በጀርባ ይወድቃል። የነበረው የደስታ ስሜት ባንዴ በጸጥታ ይለወጣል። ወይዘሮ ምንትዋብ ለቅሷቸውን ያቀልጡታል። አቶ ኃይሉ ምትኩን መኪናቸው ውስጥ አስገብተው በፍጥነት ወደ ሆስፒታል ይነዳሉ። የተጋበዙት እንግዶችም ከጥቂቶቹ በስተቀር ለወረት ተከተሏቸው። ሆስፒታል እንደደረሱ ሐኪሞቹ ተረባርበው ወደ ከፍተኛ ሕክምና ክፍል ያስገቡታል። ጥቂት ውስጥ እንደቆዩ አንድ ልጅ እግር ዶክተር ከሕክምና ክፍል ውስጥ ይወጣና በዝግታ ወደ አቶ ኃይሉ ይጠጋል።
ልጄ እንዴት ነው?
አሉት በሰለለ ድምፅ።
ደህና ነው፣ ምንም አይልም። ለጊዜው እረፍት ብቻ ነው የሚያስፈልገው። በኋላ ላይ ቆየት ብለን ሙሉ ምርመራ እናደርግለታለን
አላቸው ትከሻቸውን በእጁ ነካ አድርጎ። እሳቸውም በሽታ አንገታቸውን ነቀነቁ። ዶክተሩ ወደፊት አንድ ሁለት እርምጃ እንደተራመደ
ገብተን ማየት እንችላለን
አሉ ወይዘሮ ምንትዋብ።
በሚገባ
አለ ዶክተሩ ፈገግ ብሎ። ፈቃዱን እንዳገኙ ተንጋግተው ገቡ። ምትኩ እጁ ላይ ግሉኮስ ተሰክቶለት አልጋው ላይ ተንጋሏል። ቤተሰቦቹ መግባታቸውን ሲያይ ፈገግ አለ።
የኔ ውሻ፣ የኔ ውሻ ምን አገኘብኝ እናቴ
አሉ ወይዘሮ ምንትዋብ እንስፍስፍ ብለው እጆቹን እየሳሙ።
ደህና ነኝ እማዬ
ምትኩ መለሰ። አቶ ኃይሉ አትጩሂበት ብለው በዓይናቸው ተቆጧትና
እንዴት ነህ የኔ ልጅ
አሉ ፈገግ ብለው።
ደህና ነኝ አባዬ።
እሱም ፈገግ ብሎ መለሰ።
አይዞህ ደህና ትሆናለህ እሺ።
ግንባሩን ሳሙት። ከሰዓት በኋላ እንደተባለውም ሙሉ ምርመራ ተደረገለት። ግን ምንም ነገር ሊገኝበት ባለመቻሉ ወደ ቤቱ ሄደ። ምትኩ ከሆስፒታል ከተመለሰ በኋላ ለጊዜው ሻል ቢለውም ግን በተደጋጋሚ እያገረሸበት ሲያስቸግር በሀገር ውስጥም በውጭም ባሉ የተለያዩ ዘመናዊ ሆስፒታሎች እንዲታይ ቢደረግም ከማስታገሻ በቀር የተለየ ፈውስ ሊሰጡት አልቻሉም። በሰላም እየተጫወተ ባለበት ድንገት ይጥለዋል። ከዛ በኋላ ለመንቃት ረዥም ሰዓት ይፈጅበታል። አቶ ኃይሉ አቅማቸው የፈቀደውን ሁሉ እያደረጉ ቢሆንም ምንም ለውጥ አለማምጣቱ አንጀታቸውን ቁርጥ አደረጋቸው። ገና ባፍላ ዕድሜው ሲሰቃይ እያዩ ክፉኛ ስለጨነቃቸው የመጨረሻ አማራጭ ብለው ከመጡበት ጎጃም ካሉ አንድ የባህል ሐኪም ጋር ይዘውት ይሄዳሉ። ሐኪሙ በሽታው ድግምት እንደሆነና መድኃኒቱንም እንደሚሰጧቸው ቃል ይገቡላቸዋል። አቶ ኃይሉ በዜናው ደስ ተሰኙ። ስንት ዓለም ተንከራተው መድኃኒት ያላገኙለት ልጃቸውን ከበሽታው ከፈወሱት ለሐኪሙ በሕይወታቸው አይተውት የማያውቁትን አይነት ዳጎስ ያለ ሽልማት ለምስጋና እንደሚያበረክቱላቸው አበሰሯቸው። ሐኪሙ ግን በሽልማቱ እምብዛም የተገረሙ አይመስሉም። ሐኪሙ ግን በሽልማቱ እምብዛም የተገረሙ አይመስሉም ነበር። ይልቅ ከዛ በላይ ያሳሰባቸው የልጁ የወደፊት ዕጣ ፈንታ ነው።
ምን አሉኝ ታዲያ አባቴ?
አሉ አቶ ኃይሉ መልሱን ለመስማት ቸኩለው።
መዳኑን እኮ ይድን ነበር
አሉ ሐኪሙ ጢማቸውን እያሻሹ።
እና ከዳነ ወዲያ ምን ችግር አለው?
አሉ አቶ ኃይሉ ስጋት ገብቷቸው።
ለአሁኑ ይድን ነበር፣ ግን መድኃኒቱ ሌላ ጉዳት አለው
አሉ ሐኪሙ ሲፈሩ ሲቸሩ ቆይተው።
እኮ ምን?
አቶ ኃይሉ መታገስ አልቻሉም።
መድኃኒቱ ያሁኑን ቢያድነውም ወደፊት ካደገ በኋላ ግን ከሴት ጋር ግንኙነት እንዳያደርግ የሚከለክል ነው። ክልከላውን አልፎ ካደረገ ደግሞ ይሞታል።
በሁለቱም መሃል በጣም የሚያስፈራ ጸጥታ ነገሰ። አቶ ኃይሉ ድንጋጤያቸው ከፊታቸው ላይ ይነበባል።
ይሁና እንግዲህ
አሉ ከብዙ ጸጥታ በኋላ።
እርግጠኛ ነዎት?
ሐኪሙ ለማረጋገጥ ጠየቁ።
አዎ አባቴ፣ ቢወቅሰኝም በሕይወት ኑሮ አድጎ ይውቀሰኝ እንጂ ዓይኔ እያየ እንዲሞት አልፈቅድም። ይበሉ መድኃኒቱን ይስሩልኝ።
የአቶ ኃይሉን መስማማት ካወቁ በኋላ ሐኪሙ መድኃኒቱን ለመስራት ተነስተው መንጎዳጎድ ጀመሩ። ምትኩ መድኃኒቱን ወሰደና ከአባቱ ጋር እዛው ለ15 ቀን ያክል ቆዩ። እውነትም አገግሟል። እስካሁን ድረስ እንኳን ሊወድቅ የማዞር ስሜት ራሱ አልገጠመውም። አቶ ኃይሉ በለውጡ ተደሰቱና ለሐኪሙ ቃል የገቡላቸውን ሽልማት አበረከቱ። በማግስቱ ተያይዘው ወደ አዲስ አበባ መንገድ ጀመሩ። በዛችው እሱን ሕፃን ሆኖ ሲያገኙት ሲሄዱበት በነበረችው ላንድ ክሩዘር መኪና በዛው ሲነዳት በነበረ ሹፌር እየተሾፈረች። አሁን ለውጡ ሲነሱ ጀምሮ ምትኩ አብሯቸው ስላለ ነው። በዛ ላይ ትልቅ ሆኗል። ለ15 ቀን በነበራቸው ቆይታ የአባታቸውን ቤት ጨምሮ የአገራቸውን የተለያዩ ቦታዎች እያሽከረከሩ አስጎብኝተውታል። አሁንም ቢሆን መኪና ውስጡ ነው። ግራና ቀኙን ሲያልፉ እሱ ቦታውን ሲጠይቅ እሳቸው ስያሜውንም ታሪኩንም እያያያዙ እየመለሱ ጉዟቸውን ቀጥለዋል። ምትኩ መጠየቅ ይወዳል። ይህን ባህሪውን ደግሞ እሳቸውም ይወዱለታል። ለማወቅ የሚጠይቅ ሊቅ ኮርቶ የሚለግም ማየም ይላሉ። መኪናዋ እየተንደረደረች የዛሬ 7 ዓመት ሕፃኑ ነው በጨርቅ ተጠቅልሎ ያገኙበት ቦታ አካባቢ ሲደርሱ የዛኔውን ክስተት ያስታወሳቸው ነገር ተፈጠረ። ዛሬም ከፊት ለፊታቸው መኪናው መንገድ ላይ ቆማ እጇን የምታውለበልብ ሴትዮ ትታያለች። ሹፌሩ ገና ከሩቅ ጀምሮ መኪና መንገዱ ዳር የሚግጡ ከብቶች በርግገው እስኪሄዱ ድረስ ክላክስ ቢነፋላትም እሷ ንቅንቅ ልትል አልቻለችም። አቁመው እስኪ ምኑና ነው አሉ አቶ ኃይሉ ሴትዮዋን ለማየት እያንጋጠጡ።
ኧረ አጭበርባሪዎች ናቸው እኮ ጋሼ፣ ብናልፋት ነው የሚሻለው
አለ ሹፌሩ ምርር ብሎት እየተናገረ።
ምንድነው የምትለው አንተ? የሀገሬን ሰው ነው አጭበርባሪ የምትለው? በልዳርህን ያዝ።
ተቆጡት። እሱም አንገቱን ስብር አድርጎ መኪናውን ዳሩን አስያዘው። አቶ ኃይሉ ምትኩን መኪና ውስጥ እንዲቀመጥ ነገሩትና ወረዱ። ሹፌሩም ተከተላቸው። መኪናው መቆሙን ስታይ እየተንደረደረች ስትመጣ የነበረችው ሴትዮ ልክ ከመኪናው ሲወርዱ ተገጣጠሙ።
እግዜር ይስጥዎት የኔ አባት
አለች የአቶ ኃይሉን እጅ እየሳመች።
ለምኑ የኔ ልጅ? ምን አጋጥሞሽ ነው ያስቆምሽን? ምን እንርዳሽ?
አሏት በትህትና።
አስታወሱኝ
አለች አንዴ እሳቸውን አንዴ ወደ መኪናው አንጋጣ ልጁን እያየች።
ሁኔታዋን ትኩር ብለው ሲያዩ ከቆዩ በኋላ
እህ አንቺ ልጅ ደህና ነሽ?
አሏት ፈገግ ብለው። እሷም ፈገግ አለች። ግን ልቧ ወደ መኪናው ለማየት ተሰቅሎ አሁንም ታንጋጣለች። ሁኔታዋን አዩና
እስኪ ምትኩን ይዘውና
አሉት ሹፌሩን። ምትኩ ደስ ሲል አለች ፍልቅልቅ እያለች። ሹፌሩ ምትኩን አምጥቶ አጠገባቸው አቆመው።
እስኪ ሳማት የኔ ልጅ ዘመዳችን ናት
አሉት አቶ ኃይሉ ወደ ሴትዮዋ እየጠቆሙ። እንደታዘዘው አቀፋት። እሷ አቅፋው መንሰቅሰቅ ጀመረች። አቶ ኃይሉ አንጀታቸው ተላወሰ። ሴትዮዋ እያገላበጠች ስትስመው ከቆየች በኋላ ልጁን ልቅቅ አድርጋ የአቶ ኃይሉ እግር ላይ ተደፋች።
ምንድነው ተነሺ
አሉ ጎንበስ ብለው ሊያስለቅቋት እየሞከሩ።
ጋሼ ለእስከ ዛሬው እግዚአብሔር ይስጦት። አሁን ግን አቅም ስላለኝ ላሳድገው፣ እባክዎትን ትተውልኝ ይሄዱ።
እምባዋን እንደ ጎርፍ ማውረድ ትጀምራለች።
ሂጂ ወደዛ አንቺ ቀልደኛ
ብለው ወደዛ መነገሏትና ምትኩን ይዘው ወደ መኪናቸው ገቡ። ሹፌሩ ትዕዛዝ ሳይጠብቅ ቀልጠፍ ብሎ ገብቶ መኪናዋን በማስነሳት መንገዳቸውን ጀመሩ። ሴትዮዋ ከወደቀችበት እስክትነሳ መኪናው ጥሏት ሄደ። ሴትዮዋ ከወደቀችበት እስክትነሳ መኪናው ጥሏት ሄደ። አቅሟ እስኪሟጠጥ ድረስ እንደ እብድ እየጮኸች ከዓይኗ አድማስ እስኪሰወሩ ድረስ ብትከተላቸውም መጨረሻ ላይ ጉልበት ከድቷት ዝልፍልፍ ብላ ወደቀች።
ምን ያለችው ነች አንተ?
አሉ አቶ ኃይሉ ለሹፌራቸው ትንሽ ራቅ ካሉ በኋላ።
ነግሬዎት ነበር እኮ ጋሼ፣ አልሰማም ብለው ወረዱ እንጂ
አለ ልክነቱ እንደተረጋገጠለት በውስጡ ደስ እየተሰኘ።
እኔ እንደዚህ ያለችው መች ታጋጥመኛለች ብዬ ብርሃኔ ልውሰድ ትላለች እንዴ?
በጥያቄዋ ከመናደድም አልፈው እያስታወሱ መገረም ጀመሩ።
ምንድነው አባዬ?
አለ ምትኩ ብዙ ሲሰማ ቆይቶ። እውነት ለመናገር አቶ ኃይሉ በንዴትና በድንጋጤ ተውጠው አጠገባቸው መኖሩን እስከናካቴው ረስተውት ነበር። ጥያቄውን ያባነናቸው።
ምን ሰማህ የኔ ልጅ?
አሉት ያመለጣቸውን ለማረጋገጥ።
ዘመዳችን እኔን መውሰድ እፈልጋለሁ ስትል ነበር፣ አንተ ደግሞ አይሆንም አልካት
አለ በልጅ አንደበቱ።
አንተ እንድትወስድ ትፈልጋለህ እንዴ?
አሉት አይን አይኑን እያዩ።
አልፈልግም
አለና እቅፍ አረጋቸው። በረዥሙ ተነፈሱ። አቶ ኃይሉ ሹፌራቸው ፊት ሆነ እንጂ እንባቸው አይናቸው ጫፍ ደርሶ ነበር። የፈለገ ሆድ ቢብሳቸው ሰው ፊት እንባቸውን አያፈሱም፣ ባለቤታቸው ቢሆን እንኳን። ልክ ሎሬት ጸጋዬ ገብረ መድኅን ወንድ ብቻውን የሚያለቅስ ከወዳጅ ከዘመድ ርቆ አንጀቱን በአንጀቱ ታጥቆ እንዳሉት። መንገዱ ድክምክም አድርጓቸው ወደ ማታ አካባቢ ወደ ቤታቸው ደረሱ። አቶ ኃይሉ የምትኩ በሽታ መፍትሄ የማግኘቱን ጉዳይ ለባለቤታቸው አስቀድመው በስልክ አጫውተዋቸው ስለነበር እንደደረሱ በእልልታና በድግስ ነበር የተቀበሏቸው። እየተበላ እየተጠጣ ጨዋታው ደራ። ያው ጸጋ ካለ ሎሌ አይጠፋምና አራዳው በሙሉ ተሰብስቦ እያሽካካ ነው። አቶ ኃይሉ ግን አሁንም ቢሆን ልጃቸው ያላቸው ነገር ጆሮአቸው ውስጥ ያቃጨለባቸው ነው። ይቺ ሴትዮ እየተከታተለች ሰላም ብትነሳኝስ፣ ልጄን ከጉያዬ ፈልቅቃ ብትወስድብኝስ በሚሉ ጥያቄዎች እየተብሰለሰሉ ውስጣቸው እረፍት አጣ። በጨዋታ መሃል በድናቸው እንጂ መንፈሳቸው አልነበረም። በየመሃሉ የባለቤታቸው ተጫወት እንጂ ውትወታ ሲበዛባቸው ይቅርታ አድርጉልኝ ብለው ተነስተው ወደ መኝታ ቤታቸው ገቡ። ወይዘሮ ምንትዋብ ግን ቢቆረቁራቸውም ቤተ ዘመዱን ላለማስቀየም ልጃቸውን አጠገባቸው አድርገው ራሱን እየደባበሱ እዛው ቆዩ። እማዬ አላቸው ምትኩ ቀና ብሎ።
አቤት የኔ ውሻ
አሉ ከሐሳባቸው ብንን ብለው በእንስፍስፍ ዓይን እያዩት።
ዛሬ ከአባዬ ጋር ስንመጣ መንገድ ላይ አግኝታ ልውሰድ ያለችኝ ዘመዳችን ማናት?
አላቸው።
ምን
አሉ ድምጻቸው ሳያስቡት ከፍ ማለቱን ሳያስተውሉ። አካባቢያቸውን በጸጥታ ሲቃኙ ሰው ሁሉ ትኩረቱ ወደ እሳቸው ሆኗል። ፈገግ እያሉ ትኩረታቸውን ካስቀየሩ በኋላ ወደ ምትኩ ዞር ብለው
ማናት ልጄ ልውሰድ ያለችህ?
ብለው ለስለስ አድርገው ጠየቁት።
እኔ አላውቃትም፣ ግን አባዬ ነው ዘመዳችን ናት ሳማት ያለኝ
አላቸው።
አባትህ?
ባለማመን ጠየቁት።
አዎ፣ እንደውም ከዛ ልውሰድ ብላ እያለቀሰች አባዬን ስጠይቀው ገፍትሯት መኪና ውስጥ ገብተን መጣን
አላቸው ትንፋሽ እያጠረው። ወይዘሮ ምንትዋብ ሰው እየሰማ አለመሆኑን ለማረጋገጥ አንገታቸውን በዙሪያቸው እያሽከረከሩ ከቃኙ በኋላ ምትኩን ላስተኛ በሚል ሰበብ ይዘውት ወደ ውስጥ ገቡ። እሱን መኝታ ክፍል ወስደው ካስተኙት በኋላ በቀስታ ወደ መኝታ ክፍላቸው በፍጥነት አመሩ። በሩ ተቆልፏል። ወይዘሮ ምንትዋብ የመኝታ በራቸው በር ለምን እንደሚቆለፍ ያውቃሉ። አቶ ኃይሉ ብቻቸውን መሆን በሚፈልጉበት ጊዜ ነው። ዛሬ ግን ምትኩ የነገራቸው ነገር ይህንን ሕግ እንዲጥሱ አስገድዷቸዋል። በሩን በቀስታ አንኳኩ። መልስ የለም። አሁንም መልሰው አንኳኩ። አሁንም መልስ የለም። መጨረሻ ላይ በኃይል አንኳኩ። ይህን ጊዜ አቶ ኃይሉ መጥተው ከፈቱ።
አንገብጋቢ ጉዳይ ካልሆነብኝ እንደማረብሽ ታውቃለህ
አሉ ወይዘሮዋ የባላቸውን ንዴት ከፊታቸው ላይ በፍጥነት አንብበው።
ምንድነው? እሺ
አሉ አቶ ኃይሉ ፍርጥም እንዳሉ።
ማናት ዛሬ ልጃችንን ልውሰድ ስትል የነበረችው ዘመዳችን?
አሉ ማባበሉን ትተው በቀጥታ ወደ ብሶታቸው እየገቡ። አቶ ኃይሉ ሳብ አድርገው ወደ ውስጥ አስገቧትና በሩን ቆለፉት።
ምን እያደረክ ነው?
አሉ በነገሩ ግራ የተጋቡት ወይዘሮ ምንትዋብ። አቶ ኃይሉ በዝምታ ሲንጎራደዱ ከቆዩ በኋላ ድንገት
ምትኩ የኛ ልጅ እንዳልሆነ በፍጹም መስማት የለበትም። የቤት ውስጥ ሰራተኞችም ሆኑ የውጭ ዘመዶች ከሱ ጋር የሚኖራቸውን ንግግር በአንክሮ ተከታታይ። ብትቺ እኔ ቤት በማልሆንበት ሰዓት ካጠገብሽ አትለየው።
ወይዘሮ ምንትዋብ የበለጠ ግራ ተጋቡ። እሳቸው የጠየቁት ልጃቸውን ልውሰድ ስላለች ዘመድ ተብዬ ነበር። እሳቸው ደግሞ ስለ ምትኩ ያወራሉ።
ዛሬ ያገኛችኋት ሴት ማናት?
ኮስተር አሉ።
የዛን ጊዜ ምትኩን የሰጠችኝ ሴትዮ ናት። ዛሬ አቅም አግኝቻለሁና ልጄን ስጡኝ፣ እስካሁን ስላሳደጋችሁልኝ እግዚአብሔር ይስጥልኝ ብላ አርፍ አለች።
አቶ ኃይሉ ተከዙ።
ምንድን ያለችው? ቀልደኛ። እንዲሁም ከዚህ በኋላ እናት የለን አባት የለን፣ ወደዛ ዝር ማለት አያስፈልግም።
ወይዘሮ ምንትዋብ ተውረገረጉ።
ተይ እንጂ ምንትዋብ፣ ምን ማለትሽ ነው? የአባቴ አደራስ ልጁን አግኝታ እንዳትሸነግልብን ነው እንጂ በጉልበት ትወስዷለች ብዬ አልሰጋውም እኮ። ይልቅ የጨነቀኝ ሌላ ነገር ነው
አሉ መልሰው እየተከዙ። ያፈኑትን ምስጢር ሁሉ ሊያፈነዱት ቁርጠኛ ሆነዋል።
ምን?
አሉ ወይዘሮ ምንትዋብ ነገሩን ለመስማት እጅግ ቸኩለው።
መቼም የልጃችን መዳን ደስታ ነበር፣ ግን
መልሰው ትክዝ አሉ። ወይዘሮ ምንትዋብ ከተቀመጡበት በድንጋጤ ብድግ ብለው ቆሙ። የነገሩ ዳር ዳር ሆዳቸውን አሸብሮታል። የባለቤታቸውን በድንጋጤ መቆም ሲያዩ አቶ ኃይሉ
ቁጭ በይ ልነግርሽ አይደለም
አሉ። ወይዘሮ ምንትዋብ ተቀመጡ።
ልጃችን ተደግሞበት ነበር። ሐኪሙ መድኃኒቱን ሲሰጡኝ ይህን በሽታ ቢፈውሰውም ሌላ መዘዝ እንዳለው ግን አያይዘው አረዱኝ
ብለው የባለቤታቸውን ሁኔታ ለማየት ቀና አሉ። ወይዘሮ ምንትዋብ ቀጣዩን ወሬ በጉጉት እየጠበቁ መሆናቸውን አስተዋሉ። ሐኪሙ የነገራቸውን ሳይጨምሩ ሳይቀንሱ ለባለቤታቸው አረዷቸው። ወይዘሮ ምንትዋብ መጀመሪያ ስቅስቅ ብለው ቢያለቅሱም በኋላ ላይ በባለቤታቸው አባባይነት እየተረጋጉ መጡ። ወይዘሮ ምንትዋብ መጀመሪያ ስቅስቅ ብለው ቢያለቅሱም በኋላ ላይ በባለቤታቸው አባባይነት እየተረጋጉ መጡ።
መቼም አበላሻችሁኝ ብሎ እንደማይወቅሰን ተስፋ አደርጋለሁ
አሉ አቶ ኃይሉ ባለቤታቸውን ደረታቸው ላይ አስደግፈው እያባበሉ።
ቢወቅሰን ምን ይፈረድበታል? እሱ ምን አጠፋ?
ወይዘሮ ምንትዋብ እንደገና ለለቅሶ ይዳዳቸው ጀመር።
ታይ እግዚአብሔር አያድርግብን። በሕይወት ስላቆየልን ራሱ ምስጋና ይግባው፣ ክብር ነው። ሌሎቹን ልጆቻችንን ከኛ እንዳስኮበለለ የእሱን ነፍስ ቢወስድብን ኑሮ ተይህንንስ ማን አየበት? ለአሁን ከቆየልን መጪውን ደግሞ እሱ ያውቃል። አንቺ እንደሱ አትሁኚ
እያሉ ስጋታቸውን ቻል አድርገው ባለቤታቸውን ማጽናናታቸውን ተያያዙት። ያቺን ሌሊት መልሰው ወደ ድግሱ ሳይወጡ እዛው በተቃቀፉበት የወድ የወዳቸውን እያወሩ አደሩ። በእናቱ ኃይሉ ቤት ውስጥ በየጊዜው ቢለዋወጡም ብዙ አሳላፊዎች አሉ። ሁሉም በየምድባቸው ተከፋፍለው ያንን ትልቅ ቤት ያገለግላሉ። ከነዚህ አሳላፊዎች አንዱና ዕድሜ ጠገቡ ሞይቦን ነው። መጀመሪያ በአትክልተኝነት ቢቀጠርም አሁን ላይ ግን ወጥ ስራ የለውም። የትኛውም ቦታ ይገባል፣ ለሁሉም ይላላካል። ሲበዛ የዋህ ነው። ይህን የዋህነቱን እያዩ ብዙዎቹ የቤቱ ሰራተኞች ሲጫወቱበት ነው የሚውሉት። ይህንን የበዛ የዋህነቱን የሚያውቁት ወይዘሮ ምንትዋብም ሞይቦን ብለው ሳይሆን ሞኝ በሆን ብለው ነው የሚጠሩት። እሱም ፈገግ እያለ አቤት ይላቸዋል። እጅግ ሲበዛ ያሳዝናቸዋል። በተለይ እዛው እነሱ ጋር እየሰራ እናትና አባቱ በተከታታይ ካረፉበት በኋላ ሲያዩት አንጀታቸውን ስፍስፍ ነው የሚለው። ከቤቱ ሰራተኞች በሙሉ ያቀርቡታል። በሚስጥር የሚሰሩ ስራዎች ካሉ ለሱ ነው ኃላፊነት የሚሰጡት። እሱም ቢሆን ሌላ ሌላው ነገር ላይ ይሞኝ እንጂ የእመቤቱን ሚስጥር መጠበቅ ላይ አይታማም። ከወይዘሮ ምንትዋብና ከአቶ ኃይሉ ቀጥሎ ምትኩን የመንከባከብና የመጠበቅ ስራ ለሱ ነበር የተሰጠው። ስለዚህ ምትኩ ብዙ ጊዜውን የሚያሳልፈው ከሞይቦን ወይም በወይዘሮ ምንትዋብ አጠራር ከሞኝ በሆን ጋር ነበር። ምትኩ ለሞይቦን ልዩ ፍቅር አለው። ምናልባት በቤት ውስጥ እንዲቀርበው የተፈቀደለት ብቸኛ ሰው እሱ ስለሆነ አሊያም ደግሞ የዋህ ስለሆነ ወይም ደግሞ ስለሚያዝናናው ወይም በሌላ ምክንያት ብቻ በጣም የተለየ ግንኙነት ነው ያላቸው። ከልጅነቱ ጀምሮ ምግብ የሚያበላው፣ ገላውን የሚያጥበው፣ ትምህርት ቤት የሚወስደው፣ ከትምህርት ቤት የሚያመጣው፣ የሚያዝናናው እሱ ነበር። የሚለያዩበት አጋጣሚ የሚፈጠረው ወይ ትምህርት ቤት ሲውል አሊያም ደግሞ ለመዝናናት ወደ ውጭ አገር ሲሄድ ነበር። ያኔም ሞይቦን ለቤት ውስጥ ስራዎች መቅረት ስላለበት ነው እንጂ ምትኩ እንዲለየው አይፈቅድም ነበር። ሌላው ምትኩን ከሞይቦን ጋር አጣብቆ ያስቀረው ነገር ሙዚቃ ነው። ሞይቦን ካጠገቡ የማይለዩ ሁለት ነገሮች አሉ፣ ክራርና ምትኩ። ለምትኩ ከልጅነቱ ጀምሮ ሲያለቅስ ማባበያው፣ አልበላም ሲል መሸንገያው፣ እንቅልፍ እምቢ ሲለው ሽሩሩ የሞይቦን ክራር ነበረች። ደግሞ ሞይቦን አቤት አደራደሩን ሲችልበት! ከሁሉ በላይ ትዝታን ሲጫወት እንኳን የምትኩን የቤቱን ሰው ሁሉ ቀልብ ነበር የሚሰርቀው። በዚህ የተነሳ ምትኩ ገና ከልጅነቱ ጀምሮ በሙዚቃ ተለክፏል። የሞይቦንን ክራር ሳይሰማ መዋል አይችልም። ትምህርት ቤት ውሎ እስኪመጣ አያስችለውም። ከትምህርት ቤት ራሱ ሞይቦን እንዳመጣው መጀመሪያ የሚያደርገው የግቢው አትክልት ቦታ ላይ ምትኩን ይዞ ክራር መጫወት ነው።
አይ ሞኝ ብሆን እንዲያው አንተ ባትኖር ምን ይውጠኝ ነበር
ይላሉ ወይዘሮ ምንትዋብ ክራሩን እየሰማ ምትኩ ሲፍለቀለቅ ሲያዩ።
አይማማ እኔማ ወደዛ አስለምጄ ካልተገላገልኩ ይሄ ልጅም አልተላቀቀኝም እኮ
ይላል ፈገግ እያለ።
ሂድ ኩስኛም፣ ማስለመዱንም አስለምደው፣ ግን ብትጫወትለትስ ለእኔ ለምንትዋብ ልጅ አይደለም እንዴ?
ይላሉ እሳቸውም እየሳቁ ሊያባረሩት እየሞከሩ። ሞይቦን ተነስቶ ይሮጣል። ምትኩም እየሳቀ ይከተላል። ከዛ በኋላ ነው መክሰስም ምንም የሚቀምሰው።
ጋሼ
ይላል ምትኩ ምግቡን አቅርቦ ሊያበላው ሲሰናዳ። ምትኩ ሞይቦንን ጋሼ ብሎ ነው የሚጠራው።
ወዬ ምትክዬ፣
ሞይቦን ይመልሳል።
በትልልቁ እንድታጎርሰኝ እሺ
ይላል አይኖቹን ቦግ ቦግ እያደረገ።
ለምን?
ይላል ሞይቦን ጥያቄው አስገርሞት ፈገግ እያለ።
ትልቅ ስትሆን ነው ክራር የምትለምደው አላልከኝም? በትልቁ ጎርሼ ቶሎ ትልቅ እንደሆነ ከዛ ክራር ታለማምደኛለህ
ይላል ምትኩ ሐሳቡን በፈገግታ እያጀበ። ምትኩ ሁልጊዜ እንዲያለማምደው ቢጠይቀውም ሞይቦን ግን ትምህርቱ ላይ እንዲያተኩር ይነግረዋል። ክፉ አስቦ ሳይሆን እንዳይዘናጋ በመስጋት ነው። ወቅቱ ክረምት ነው። ገፋ ብሏል። ሐምሌ ሐምሌነቱን እወቁልኝ ይመስል በጠዋቱ አካባቢውን በሙሉ በጉም አፍኖታል። ደግሞ በዛ ላይ ትክትክ የሚለው ዝናብ አጥንት ድረስ ዘልቆ ከሚሰማው ቅዝቃዜ ጋር ካልጋ ውጡ አያሰኝም። ወይዘሮ ምንትዋብ የንጉሥ የመሰለ አልጋቸው ውስጥ ብቻቸውን ተኝተዋል። ባለቤታቸውም ሆነ ጠዋት ጠዋት እየመጣ መሃላቸው የሚተኛው ምትኩ ዛሬ የሉም። የምትኩ ረፍትና ወደፊት የሚያከብረውን 15ኛ ዓመቱን ምክንያት በማድረግ ለጉብኝት ወደ አውሮፓ ሄደዋል።
እማማ
አለ ሞይቦን የመኝታ ቤታቸውን በር በቀስታ አንኳኩቶ።
ሞኝ ብሆን
አሉ ወይዘሮ ምንትዋብ ሊነሱ እየተሰነዳዱ። መነሳታቸውን ሲያውቅ ዝም ብሎ መጠበቅ ጀመረ። እሳቸው የሌት ፒጃማቸውን በዛ ላይ ኩታ ደርበው ብቅ አሉ።
ምን ነው በጠዋት ተነሳ?
አሉ በግርምት እያዩ።
እማማ ምትክዬ መቼ ነው የሚመጣው? እኔ በጣም ናፍቆኛል
አለ ለምቦጩን ጥሎ።
አይ ሞኝ ብሆን እኔስ አልናፈቀኝም መሰለህ። ደግሞ ትላንት ማታ ደውለው ነበር፣ በቅርቡ ይመጣሉ
አሉት ድምፃቸውን ለስለስ አድርገው።
እኮ መቼ?
አለ ቁርጡን እንዲነግሩት ጠብቆ።
አይ አንተ ደግሞ እንግዲህ በቅርቡ አልኩህ ይመጣሉ በቃ። ይልቅ አሁን ቶሎ ሂድና አልማዝን ላቡዬ ድግስ የሚያስፈልገውን ዕቃ በሙሉ ዝርዝር ጠይቀህ አውጥተህ ትስጥህና ገዝተህ ትመጣለህ
አሉ ጀርባውን መታ መታ እያደረጉት። ሞይቦን እየተልጎመጎመ ሄደ። ለምትኩ ከጉብኝቱ ሲመጣ ክራር እንደሚያለማምደውና ሙዚቃ እንደሚያስተምረው ቃል ገብቶለት ነበር። ለምን እስኪመጣ እንደዚህ እንደቸኮለ ግን ለራሱም አልገባውም። ብቻ የሆነ ውስጡን ቅርቅር የሚለው ነገር አለ። ሞይቦን በታዘዘው መሰረት አልማዝ ጋር ሄደ። አልማዝ የቤት ሰራተኞች አለቃ ናት። በስሯ ያሉ ሰራተኞች ቁጡ ነች፣ ለትንሹም ለትልቁም መነዛነዝ ትወዳለች እያሉ ያሟታል። እሷ ግን ስራ ሲበላሽ ስለማትወድና ስለምትበሳጭ ነው እንጂ የዋህ ናት። ይህ የዋህነቷ የሚገለጠውም ከሞይቦን ጋር ባላት ቀረቤታ ነው። እሷ እንዳለችው ስለሚሆንላት ለሱ በጣም የተለየ ፍቅር ነበራት። ከጥቂቶቹ በስተቀር ሌሎቹ ሰራተኞች ግን ለሱ ጥሩ አመለካከት የላቸውም። አለቅላቂ፣ አሽቃባጭ፣ ተላላኪ፣ ወረኛና የመሳሰሉ ስሞችን ይሰጡታል። በአልማዝ ጭቅጭቅ የሸመቱትን ብስጭታቸውን እሱን እንዳሻቸው እያደረጉ በመዝናናት ነበር የሚያበርዱት። ከነዚህ ሁሉ ሰራተኞች ውስጥ ግን የሰብለ ጥላቻ የተለየ ነበር። ያደረጋትን ነገር እንደ ሌሎቹ እሱን እየላከች በመዝናናት ብቻ ልትረሳው አልቻለችም። ሰብለ ሞይቦንን በጣም ነበር የምታፈቅረው። ለሌሎች ሰራተኞች ሲላላክ ከአልማዝ ጋር ሲሳሳቅና ሲጫወት ስታይ ውስጧ ብግን ይል ነበር። ታዲያ አንድ እሁድ የእናቱ ኃይሉ ቤተሰብ ሙሉ በሙሉ አንድ ወዳጃቸው ቤት ግብዣ ተጠርቶ ጥርግርግ ብሎ ይሄዳል። ሰራተኞቹም እረፍት ተሰጥቷቸው በከተማ ውስጥ ተበትነዋል። ሞይቦን ግን ራሴን አመም ስላደረገኝ ብሎ ተኝቶ ነበረ። ይህን ያየችው ሰብለም እረፍቷን ትታ እዛው ለመቆየት ትወስናለች። ግቢ ውስጥ ከጥበቃዎቹ በስተቀር ሌላ የሚከታተላቸው ሰው እንደሌለ እርግጠኛ ከሆነች በኋላ የሚያሳስት አይነት አለባበስ ለብሳ ሞይቦን ወደ ተኛበት ክፍል ትሄዳለች። ወደ ክፍሉ ስትገባ እሱ እንቅልፍ ሸለብ አድርጎት ነበር። ሾከክ እያለች ሂዳ ከራስጌው በኩል ቁጭ አለች። ጥቂት ሰከንዶች የተከደነ አይኑን አተኩራ ካየችው በኋላ ጸጉሩን መደባበስ ትጀምራለች። ሞይቦን አልነቃም። እሷ ጸጉሩን እየደባበሰች በራሷ የስሜት ማዕበል ውስጥ ጭልጥ ብላ ትገባና ሳይታወቃት ከንፈሩን ግጥም አድርጋ ትስመዋለች። ይህን ጊዜ ሞይቦን በርግጎ ይነሳና ጥንብርኩሷን አውጥቶ ያባርራታል። ከዛ በኋላ አንድም ጉዷን እንዳይናገርባት አንድም ስለምትቀና ከአልማዝ ጋር ሲሳሳቅና ሲጫወት ስታየው ውስጧ እርር ድብን ይላል። ጭጋጉ አሁንም እንደነበረ ቢሆንም ቁርስ ለማዘጋጀትና ሌሎች ስራዎችን ለመስራት ሰራተኞቹ በሙሉ ተነስተው ነበረ። አልማዝ ካልጋዋ ላይ ወርዳ ጸጉሯን እያበጃጀች፣ ሌሎቹ ሰራተኞች ደግሞ ልብሳቸውን ቀይረው እየወጡ ነበር። ሰብለ ግን አሁንም ካልጋዋ አልወረደችም።
ተነሽ እንጂ አንቺ
አለች አልማዝ በተለመደ የቁጣ ትዕዛዝ።
አሞኛል
አለች ድምጿን በብርድ ልብስ አፍና።
ምንድን ነው ያልሽው? እስኪ ዙሪና አውሪኝ
አለች አልማዝ ወገቧን ይዛ ቆማ። ይህን ተናግራ እየጠበቀቻት እያለ ሞይቦን አልማዝዬ እያለ ገባ።
ወይዬ
አለች አልማዝ ንዴቷን ሁሉ ትታ ሞይቦንን እያቀፈች። ሰብለ ደምስሯ በንዴት ተገታትሮ ተነሳች። አልማዝ ግን አላየቻትም ነበር።
ምን ነው በጠዋቱ መጣህ?
አልማዝ ጠየቀች። ነይ ውጪ እናውራ ብሎ ይዟት ወጣ። ሞይቦን አስቦበት አልነበረም። ሰብለ ግን በንዴትና በቅናት ቀንድ ልታበቅል ደረሰች።
እሰራላታለሁ
ለራሷ ታነበንባለች። ሞይቦን የታዘዘውን ዝርዝር ካገኘ በኋላ ወደ እመቤቱ ሄደ። አልማዝ ከሱ ጋር ተለያይታ ወደ ክፍላቸው ስትገባ ሰብለ ልትወጣ ስትዘጋጅ አገኘቻት።
አሞኛል አላልሽም ነበር እንዴ?
አለቻት የስላቅ እየሳቀች።
ተሻለኛ።
ሰብለ እየተመናቀረች ወጣች። ረፋድ ላይ ወይዘሮ ምንትዋብ ቁርስ አደራርሰው ቡና እየጠጡ ከአልማዝ ጋር ስለ አቦዬ ድግስ እየተወያዩ እያለ ቅልጥ ያለ ጩኸት ከግቢ ውስጥ ተሰማ። ሁለቱም ደመነፍሳቸውን እየከነፉ ሲደርሱ ሰራተኞቹ በሙሉ ደረታቸውን እየደለቁ ያለቅሳሉ። ወይዘሮ ምንትዋብ እግራቸው እየተንቀጠቀጠ ልባቸው እየተንሸራተተ ወደ ሞይቦን ክፍል ገቡ። የዋሁ ደጉ ሲያዙት እሺ፣ ሲጠሩት አቤት፣ ሲልኩት ወዴት የሚለው ሞኝ በሆን የቀረበለትን ምግብ ሳይጨርስ ጠረጴዛው ላይ በጉንጩ ተደፍቷል። አይኖቹ ፍጥጥ ብለው የደፈቀው አረፋ ከለሃጩ ጋር ጠረጴዛው ላይ ተዝረብርቧል። በመርዝ እንደሞተ ያስታውቃል። ወይዘሮ ምንትዋብ ራሳቸውን ስተው ወደቁ። ሰራተኞቹ ተረባርበው ወደ ቤት አስገቧቸው። ለአቶ ኃይሉ ተደውሎ በአስቸኳይ እንዲመጡ ተነገራቸው። በዚህ ሁሉ ግርግር ውስጥ ግን ሁሉም ያላስተዋሉት አንድ ነገር ነበር። ሰብለ የለችም። አዎ፣ የልቧን አድርጋ ከአካባቢው በፍጥነት ተሰውራለች። ሞይቦን ከተላከበት ሲመለስ በጣም እርቦት ስለነበር ቀጥታ ወደ ማብሰያ ነበር ሄደው። ከጠዋት ጀምራ ለእኩይ ዓላማዋ ስትዘጋጅ የነበረችው ሰብለም መግባቱን ስትሰማ ተንኮሏን አዘጋጅታ ጨርሳ ነበር። አልማዝዬ እያለ ገባ ሞይቦን እንደለመደው።
ይኸው ቁርስ አስቀምጣልሃለች
አለችው ሰብለ በመርዝ ቀምማ ያዘጋጀችውን ቋንጣ ፍርፍር እየሰጠችው። ውስጡን ቅር ቢለውም ተቀብሏት ሄደ። እሷ ምግቡን በሰጠችው ቅጽበት ከቤቱ ወጥታ ሄዳለች። እሱ ደግሞ በመርዝ የተቀመመውን ምግብ በቀመሰ ቅጽበት ነፍሱ ከዚያ ዓለም ወጥታ ሄዳለች። ወይዘሮ ምንትዋብ ራሳቸውን ከሳቱ ከ2 ቀን ወዲህ ለቀብሩ ቢነሱም ሐዘኑን ሊቋቋሙት አልቻሉም። አቶ ኃይሉና ምትኩም ከአውሮፓ መጥተዋል። ምትኩ ክፉኛ ተሰብሯል። ግቢውን በረገጠበት ቅጽበት ወደ አስክሬኑ ሂዶ ሲወድቅ ሲነሳ ያየውን ለቀስተኛ በሙሉ አስለቅሷል። ግቢውን በረገጠበት ቅጽበት ወደ አስክሬኑ ሂዶ ሲወድቅ ሲነሳ ያየውን ለቀስተኛ በሙሉ አስለቅሷል። ቀብሩ ከተፈጸመ በኋላ ግን ምትኩ መቃብሩ ፊት ለፊት ለሞይቦን መንፈስ ቃል ገባ።
ጋሼ፣ ስመጣ ክራር እንደምታለማምደኝና ሙዚቃ እንደምታስተምረኝ ቃል ገብተህልኝ ነበር አደል? እንግዲህ አምላክ አልፈቀደም። እኔ ግን ጎበዝ ሙዚቃና ክራር ተጫዋች እንደምሆን ቃል እገባልሃለሁ።
በቃሉ መሰረትም የ12ኛ ክፍል ትምህርቱን እንዳጠናቀቀ ለአቶ ኃይሉና ለወይዘሮ ምንትዋብ ያልጠበቁትን ጥያቄ ያቀረበላቸው። ደግሞ ውጤቱ ጥሩ ስለነበር፣ በዛ ላይ የተፈጥሮ ሳይንስ ተማሪ ስለነበር አቶ ኃይሉ ለከፍተኛ ትምህርት ወደ አውሮፓ ሊልኩት ዩኒቨርሲቲ እያማረጡ የነበረበት ወቅት ነው።
አባዬ፣ እኔ ዩኒቨርሲቲ መግባት አልፈልግም
አለ ምትኩ አይናቸውን ለማየት ፈርቶ እንዳቀረቀረ። አቶ ኃይሉ ይሄ ከምትኩ አፍ እንደወጣ አላመኑም።
ምን?
አሉ በድንጋጤ። ወይዘሮ ምንትዋብም ክው ብለዋል።
አዎ አባዬ፣ እማዬ፣ የኔን ደስታ አይደል የምትፈልጉት?
እምባ ባቀረሩ አይኖቹ እያየ ጠየቃቸው።
ቢሆንስ የኔ ልጅ እንዴት እንደዚህ ትላለህ? ካልተማርክ ታዲያ ምን ልትሆን ነው? ገንዘብ እኮ ብቻውን አይፈይድም የኔ ልጅ
አሉ አቶ ኃይሉ። መጀመሪያ ቢቆጡም የስሜቱን መሰበር ሲያዩ ለዘብ ብለው፣
እኔ ገንዘብ አልፈልግም።
እንባውን መቆጣጠር አልቻለም።
ተው አታልቅስ የኔ ልጅ፣ የኔም ባይፍሰስ፣ አንተ የምትፈልገውን ብቻ ተናገር
አሉ ወይዘሮ ምንትዋብ አንጀታቸው ተላውሶ።
እኔ ሙዚቃ ነው መማር የምፈልገው። ለጋሼ ቃል ገብቼለታለሁ። ሙዚቀኛ መሆን ነው የምፈልገው
አለ ሳግ እየተናነቀው። አቶ ኃይሉ አጠገቡ ተቀምጠው አባበሉት። የሚፈልገው እንደሚደረግለትም ቃል ገቡለት። በስምምነታቸው መሰረት ምትኩ ዩኒቨርሲቲውን ትቶ የያሬድ ሙዚቃ ትምህርት ቤት ገባ። ነፍሱን በሙሉ ለሙዚቃ ሰጠ። ያሬድ ሙዚቃ ትምህርት ቤት ከሙዚቃ መሳሪያ ጀምሮ ሙሉ የሙዚቃ ትምህርቱን ተከታትሎ እንደጨረሰ ጊዜ ሳያጠፋ እዛው ትምህርት ቤት ከተዋወቃቸው ጓደኞቹ ጋር አንድ ላይ ሆኖ የባህል ባንድ አቋቋመ። ስሙንም በሚወደው ወዳጁ ስም ሞይቦን ብሎ ጠራው። ሞይቦን ባህላዊ የሙዚቃ ባንድ። ባንዱ በባህላዊ ምሽት ቤቶች፣ በሰርጎች እያለ በከተማዋ ብሎም በሀገሪቱ ዝናና ታዋቂነትን አተረፈ። ሞይቦን በሚቀርብበት መድረክ ሁሉ አንድ ጎልቶ የሚወጣ ሙዚቀኛ አለ። ክራር ተጫዋቹ ምትኩ፣ ክራሯ ደግሞ የሞይቦን። ከልብ ካለቀሱ እንዲሉ ምትኩ ሞይቦንን ይዞ ታዋቂ ሙዚቀኛ ሆነ። ባንዱም በተለያዩ የአገሪቱ አካባቢዎች እየተዘዋወረ አልፎም ከአገር ውጭ እየተጓዘ የሙዚቃ ስራውን ማቅረብ ጀመረ። ይህን ስኬቱን ያዩት ቤተሰቦቹም በልጃቸው በጣም ኮሩ። ሆኖም ዝና ሲመጣ ተያይዞ የሚመጣውን ነገር እያሰቡ በልጅነቱ ሐኪሙ ያሏቸው ትዝ ይላቸውና ይጨነቁ ነበር። ይህንኑ ፈርተው ምትኩን ከልጅነቱ ጀምሮ ከትዳር በፊት ግንኙነት ማድረግ ዝሙት ነው፣ ዝሙት ደግሞ ገሃነም ያስገባል እያሉ ሲያስተምሩት ነው ያደጉት። ካደገም በኋላ የእሳቸውን ንግግር ችላ የሚለው እየመሰላቸው በመስጋት በንስሐ አባቱ ጭምር ምንም ነገር እንዳያደርግ ያስጠነቅቁት ነበር። ይህን ያክል የሰጉበትን ምክንያት ሲጠየቁ ግን ግልጽ አያደርጉም ነበር። ምትኩ ከሙዚቃ ትምህርት ቤቱ ከተመረቀ ከአንድ ዓመት በኋላ የአቶ ኃይሉንም ሆነ የወይዘሮ ምንትዋብን ስጋት እጥፍ ድርብ ያደረገ ነገር ተከሰተ። ይኸውም ምትኩ እጮኛ መያዙን ማሳወቁ ነበር። ሜሮን እጹብ ድንቅ ልጅ፣ ፍልቅልቋ፣ ክራር ተጫዋቿ፣ የሞይቦኗ አስናቀች ወርቁ የምትኩን ልብ አሸነፈችው፣ ወደዳት። ትውውቃቸው ሙዚቃ ትምህርት ቤት ነው። እሷ የነ ምትኩ የአንድ ዓመት ታናሻቸው ናት። ልዩ በሆነ የክራር አደራደር ችሎቷ የያሬድ ሙዚቃ ትምህርት ቤት መምህራኖችም ሆኑ ምትኩ እጅግ በጣም ያደንቋት ነበር። የምትኩም የፍቅር ልክፍት የጀመረው እዛው ነው። እሱ ታላቋ ስለሆነ እንዲሁም ልዩ ችሎታ ስላለው ላስተምርሽ በሚል ሰበብ ብዙ ጊዜ ያገኛት ነበር። በዛው እየተቀራረቡና እየተላመዱ ይመጣሉ። መላመዳቸውም ቀስ በቀስ ወደ ፍቅር ይቀየራል። ይሁን እንጂ ምትኩ የቤተሰቦቹን ስጋት ስለሚያውቅና ሜሮን ትምህርቷን እስክትጨርስና ለጋብቻ ዝግጁ እስክትሆን ድረስ ለአንድ ዓመት ያክል በድብቅ ያገኛት ነበር። ቢሆንም ግን ብዙ ጊዜ ጫፍ ይደርስ ይሆን እንጂ ከአባቱ ቃል ወጥቶ አያውቅም። አንድ ጊዜ ምትኩና ሜሮን አዲስ አበባ ውስጥ ያለ ትልቅ ሆቴል ውስጥ ይቀጣጠራሉ። ምሽት ላይ ነበር። ተነፋፍቀው ስለነበር የተገናኙት የሆድ የሆዳቸውን ሲያወሩ ሳያስቡት ይመሻል። ከዛ በኋላ ወደየቤታቸው መሄድ በተለይ ለሷ የማይታሰብ ነው። ከዛ በኋላ ወደየቤታቸው መሄድ በተለይ ለሷ የማይታሰብ ነገር ነበር። ስለዚህ እዛው ለማደር ይስማሙና አንድ የሆቴሉን ክፍል ይዘው ይገባሉ። ምትኩ በጣም ሰግቷል። ምክንያቱም ሜሮን ዛሬ በጣም ውብ ሆና ነበር። ደግሞ ከፊት ከፊቱ እየመራችው ስትሄድ የወሲብ ስሜቱ ኑሮ ከአባቱ ቃል ጋር እየተላተመ ነፍሱን አስጨነቃት። ወደ ክፍሉ እንደገቡ ሜሮን በሩን በፍጥነት ቆለፈችና ምትኩን ወደ አልጋው ላይ ገፈተረችው። እሱ በድኑ ነው የሚሆነውን ነገር በዝምታ እየተከታተለ ነው። የደረበችውን ኮትና heel ጫማዋን አሽቀንጥራ ጥላ በአንድ በኩል ጭኗ ድረስ የተተለተለ ቀሚሷን እየጎተተች በቀስታ ወደ እሱ ተጠጋች። የልብ ምቱ ሲፈጥን ይታወቀዋል። ከእግሮቿ ጀምራ ሰውነቷን ከሰውነቱ ጋር ቀስ በቀስ እያነካካች በስሜት መናጥ ጀመረች። ሙቀቷ ለሱም ይጋባ ነበር። ትንፋሿ ግሏል፣ ከንፈሯ ይንቀጠቀጣል። ምትኩ ቀስ ብሎ አንገቷ ስር ሳማት። ምትኩ ቀስ ብሎ አንገቷ ስር ሳማት። እሷ ደግሞ አጸፋውን ከንፈሩን ግጥም አድርጋ ሳመችው። ሜሮን በስሜት ማዕበል እየዋኘች የምትኩን ሸሚዝ ቁልፍ መፍታት ስትጀምር እሱ ራሱ ከየት እንዳገኘው ግራ በገባው ጥንካሬ አስቆማት። ለዛሬ ይበቃናል አለ የከፈተችውን እየቆለፈ። ሜሮን ደሟ እየተንተከተከ
እኔ ስለጀመርኩት ነው፣ ንቀኸኝ ነው አይደል?
እንባዋን ማፍሰስ ጀመረች። እረ እንደሱ አይደለም የኔ ፍቅር፣ ተረጋጊ። አባቴ ከጋብቻ ፊት ምንም ነገር እንዳላደርግ ቃል አስገብቶኛል።
እንጂ ከአንቺ በላይ በጣም ደስተኛ የምሆነው እኔ ነበርኩ። ደግሞ ራስሽን አሳልፈሽ ልትሰጪኝ በመፍቀድሽ እንኳን ልንቅሽ በጣም ነው ያከበርኩሽ አለና ግንባሯን ሳማት። እሷም ተጽናናችና ተቃቅፈው አደሩ። ከዛ በኋላ ሁለቱም የጋብቻ ቀናቸውን በጉጉት ነበር የሚጠብቁት። ሜሮን ከሙዚቃ ትምህርት ቤቱ እንደተመረቀች ሞዬቦን ባንድን እንድትቀላቀል ሆነ። በዛውም ጋብቻቸውን ለማድረግ ስላሰቡ ነበር ምትኩ ለእናትና ለአባቱ ዜናውን ያረዳቸው።
ድንገት እንዴት አሰብከው ልጄ?
አሉ አቶ ኃይሉ መጀመሪያ ሲነግራቸው ከገቡበት ድንጋጤ ረዥም ሰዓት ቆይተው ከነቁ በኋላ። ወይዘሮ ምንትዋብ እንባቸው ሊፈስ መሆኑ ሲታወቃቸው ሰበብ ፈጥረው መኝታ ቤታቸው ገብተዋል።
ድንገት እንኳን አልነበረም አባዬ፣ አንተ እንዳትደነግጥ ብዬ ነው እንጂ ከተዋወቅን አንድ ዓመት ሆኖናል።
ምን? አሉ አቶ ኃይሉ ከተቀመጡበት በድንጋጤ ብድግ እያሉ።
አታስብ፣ ከቃልህ አልወጣሁም።
ምትኩ ፈገግ አለ። መልሰው ቁጭ አሉ። በእርግጥ አላስተዋሉም እንጂ እንደ ሐኪሙ ቃል በሕይወት መኖሩ ራሱ ቃላቸውን ለማክበሩ ማስረጃ ነበር።
እስኪ ልጄ ከእናትህ ጋር ተማክረን ጠዋት እናሳውቅሃለን። ለአሁኑ ግባና አረፍ በል
አሉት አንገታቸውን ስብር አድርገው። ምትኩም ወደ መኝታው ሄደ። አቶ ኃይሉ በሐሳብ እየተብሰለሰሉ ወደ መኝታ ክፍላቸው ሲገቡ ባለቤታቸው አልጋው ስር ተሸርኩተው እያለቀሱ አገኟቸው። ይህኔ እሳቸው እንባቸውን መቆጣጠር አቅቷቸው ለመጀመሪያ ጊዜ ሰው ፊት አለቀሱ።
ምን እናድርግ እንግዲህ
አሉ ባለቤታቸው አጠገብ ሄደው እየተሸረኮቱ።
እንንገረዋ።
ወይዘሮ ምንትዋብ እንባቸው እንደ ጎርፍ እየወረደ ነው።
እንዴት ብዬ ልንገረው? አቅም አጣሁ።
አቶ ኃይሉ ያ ግርማ ሞገሳቸው ጠፍቶ ኩስስ አሉ። ለካ ሀብታምም ይሰበራል፣ ሀብታምም ሰው ነው። ብዙ ቢያመነቱም በመጨረሻ ላይ ሊነግሩት ወሰኑ። ጠዋት ላይ ቤተሰቡ በሙሉ በጋራ ቁርስ ቀረበ። ባለትዳሮቹ ለኮፍ ለኮፍ ያደርጉታል እንጂ ምትኩ የሱን በልቶ ሲጨርስ የነሱ ከነበረበት አልጎደለም ማለት ይቻላል።
ድግሱ ላይ ነው እንዴ የተጨነቃችሁት?
አለ ምትኩ ዝምታቸውን ለመስበር ፈገግ እያለ። በእነሱ በኩል ግን አሁንም ዝምታው እንደቀጠለ ነው።
ለድግሱ አስባችሁ ከሆነ እናንተ ብቻ ተገኙልኝ እንጂ አሁን እኮ እኔም ሀብታም ሆኛለሁ።
ለቀልድ መሆኑን ለማሳወቅ ሳቅ አለ። ወይዘሮ ምንትዋብ የለበጣ ፈገግ ብለው
እንኳን አንተ ልጄን ቀርቶ ማንንም ስድር አይደለም እንደ የኖርኩት
አሉና መልሰው አቀረቀሩ።
እና ታዲያ ምንድነው እንደዚህ ያሳሰባችሁ? እኔንም አስጨነቃችሁኝ እኮ
አለ ምትኩ ዝምታው አስፈርቶት። አቶ ኃይሉ ከብዙ ዝምታ በኋላ በረዥሙ ተንፍሰው
ልጄ ይህን ስነግርህ በጣም አዝናለሁ፣ ግን ማግባት አትችልም።
እንባቸው ቀደማቸው። ምትኩ ምክንያቱን ለማወቅ ቸኩሎ
ለምን አባዬ?
አለ።
ትሞታለህ ልጄ ትሞታለህ።
አቶ ኃይሉ እንደ ሴት ተንሰቀሰቁ።
ምን?
ምትኩ በድኑ ነው ቀረ። ወይዘሮ ምንትዋብ በለቅሷቸው ማጀብ ጀመሩ።
አልገባኝም። ቆይ ለምንድን ነው የምሞተው?
አቶ ኃይሉ በእንባ ታጅበው ታሪኩን መጀመሪያ ከዛች ሴትዮ ከተቀበሉበት ጊዜ ጀምረው ነገሩት። ምትኩ ራሱን መቆጣጠር አቅቶት እንደ እብድ ያደርገው ጀመር። ቤት ውስጥ ያገኘውን ዕቃ መሰባበር፣ እየጮኸ ማውራት ጀመረ።
እና ልጃችሁ ስላልሆንኩ ነው ይሄንን ያደረጋችሁት? የአንድን ተራ ጠንቋይ መጫወቻ ያደረጋችሁኝ?
ሐኪም ናቸው ልጄ፣ ጠንቋይ አይደሉም
አሉ አቶ ኃይሉ በሰለለ ድምጻቸው፣ የሰው ሰው በእሳቸው ምክንያት እንዳይሰደብ ሰግተው።
ያው ነው። ይህን ከምታደርጉ ያኔ ፍግም ብል ይሻል ነበር። ምን ለውጥ አለው? ንገረኝ አባዬ፣ ምን ለውጥ አለው? ያኔም መሞት አሁንም መሞት። እናንተ ግን ራስ ወዳዶች ናችሁ። ለእኔ ሳይሆን ለብቸኝነታችሁ ከጎናችሁ እንዳልቀር እስካሁን እንድቆይ ያስደረጋችሁ። ከዛ እኔ ሕይወት ስጀምር ልሞት አልሞትም
እየጮኸ ከቤት ወጥቶ ሄደ። አቶ ኃይሉም ሆነ ወይዘሮ ምንትዋብ ተነስተው ለመከተል አቅም አልነበራቸውም። ያላቸው አቅም ባሉበት ሆነው ማልቀስ ብቻ ነበር። ምትኩ ከቤት እንደወጣ በፍጥነት ሜሮን ጋር ወደ ተከራየላት ቤት ሄደ። ሰዓቱ ትንሽ ረፈድ ቢልም ሜሮን ግን እስካሁን አልተነሳችም ነበር። ድንገት በሯ በኃይል መንኳኳት ሲጀምር በርግጋ ተነሳች። ምትኩ ሳይደውልላትም ነበር የመጣው።
ኧረ ቀስ ማን ነው?
ገላዋን እንኳን በቅጡ ሳትሸፍን አይኗን እየዳጠች ሄዳ በሩን ከፈተች። ምትኩ እሳት ለብሶ እሳት ጎርሶ ቆሟል። ስታየው ደነገጠችና አማተበች።
ምን ሆነህ ነው የኔ ፍቅር?
አለች ደንግጣ። በአንድ በኩል ግን እሱ ስለሆነ ቀለል ብሏታል። ምትኩ መልስ ሳይሰጣት በሩን በኃይል ዘጋው እና ሜሮንን ግድግዳው ላይ ገፍትሮ ይስማት ጀመር። ሜሮን በአንድ በኩል ድንገት ስለሆነባት ደንግጣ ስትታገል፣ በሌላ በኩል ደግሞ ደስ ያለው የስሜቷ ክፍል ነበረ። ምትኩ ኃይሉን እየጨመረ አልጋ ላይ ገፍትሯት ልብሷን ለማውለቅ ይታገል ጀመር። ሜሮን እንደምንም ኃይሏን ተጠቅማ ወደዛ ገፈተረችውና
ምን ሆነህ ነው ምቴ? ልክ አይደለህም እኮ
አለች የተበታተነ ፀጉሯን እያስተካከለች። ምትኩ የልህም የተስፋ መቁረጥም ለቅሶውን እያለቀሰ
ነይ ወደዚህ፣ እስኪ በአንድ ጠንቋይ ቃል እንደምሞት እናያለን። ነይ ወደዚህ
አለ። ሜሮን ደነገጠች።
በስመ አብ በል፣ የምን ሞት የምን ጠንቋይ? ስለምንድን ነው የምታወራው?
ምትኩ ቤተሰቦቹ እንደነገሩት አድርጎ ሁሉንም ነገር ነገራት። አሁን እሷም ማልቀስ ጀመረች። ከተቀመጠበት ተነስቶ እየተጠጋት
እናዋርዳቸው የኔ ፍቅር፣ አጉል እምነታቸውን እናክስመው፣ እናድርገው።
ይበልጥ ሲቀርባት
አይሆንም
አለች ሳግ እየተናነቃት።
ለምን አንቺም በዛ ታምኛለሽ?
አፋጠጣት።
አለ የለም አላውቅም። አንድ የማውቀው ነገር ግን አንተን ማጣት እንደማልችል ብቻ ነው። አፈቅርሃለሁ የኔ ማር።
ምትኩ ደረቷ ስር ሄዶ ተሸረኮተ።
ይልቅ ምን ማድረግ እንዳለብን እንነጋገር
አለችው ጸጉሩን እየደባበሰች።
እኔ ምንም አላውቅም፣ አይምሮዬ ሊፈነዳ ነው
አላት ዝልፍልፍ እያለ።
የዚህ ሁሉ ነገር መፍትሄ ያለው እና የባህል ሐኪም ጋር ነው። ስለዚህ ወደዛ መሄድ አለብን
አለች እንባዋን እየጠረገች።
እንዴት ብለን ነው የምንሄደው?
አለ ምትኩ ደረቷ ላይ ከተደፋበት ሳይነሳ።
አባትህን እንጠይቃቸዋለና
አለች ፈጠን ብላ።
አባት አትበይኝ፣ አባቴ አይደለም። የኔን ስቃይ የሚፈልግ አባት የለኝም። ትክክለኛ ቤተሰቦቼን ማወቅ እፈልጋለሁ። ያች ሴትዮ እናቴ ናት። እሷን ፈልጌ ማግኘት አለብኝ።
ተበሰጫጨ።
የኔ ፍቅር፣ እኔ ካንተ ባላውቅም ጋሽ ኃይሉ ላንተ መጥፎ ያስባሉ ማለት ያስቸግረኛል። ቆም ብለህ ብታስበው አሪፍ ነው
አለች መልሳ ደረቷ ላይ ያስተኛችው።
ቤተሰቦቼን ማግኘት አለብኝ፣ እናቴን ማግኘት አለብኝ።
ምትኩ ለራሱ ማነብነብ ጀመረ። ብዙ ሲጮህ ስለነበር እዛው ደረቷ ላይ እንቅልፍ ወሰደው። ሜሮን እሱን አስተኝታ በሩን ቆልፋበት ወደ እናቷ ኃይሉ ቤት አመራች። ከተዋወቀቻቸው በኋላ የምትኩን ደህንነት አረጋግጣላቸው ማወቅ የምትፈልገውን ነገር በሙሉ ጠየቀቻቸው። እነሱም አንድም ነገር ሳይደብቁ ነገሯት። እሷም አመስግና እነሱም መርቀው ሸኟት። ሜሮን በሰበሰበችው መረጃ መሰረት ከምትኩ ጋር ተያይዘው ወደ ጎጃም አመሩ። አቶ ኃይሉ አብሬ ልሂድ ብለው የነበረ ቢሆንም ሜሮን ግን አይሆንም ብላቸው ነበር የቀሩት። ጎጃም እንደደረሱ በያዘችው አድራሻ እያጠያየቁ የያኔው ሐኪም ቤት ደረሱ። ምትኩ በ7 ዓመቱ ቢሆንም የመጣው አንዳንድ ቦታዎች ትዝ ይሉት ነበር። የሐኪሙን ቤትም ገና እንዳየው ነበር ያወቀው። በእንጨት አጥር የተከለለውን ግቢ አልፈው ሲገቡ ውስጡ ማንም የለም ነበር። ሰው ኑሮ እንደሆነ ለመጠየቅ ቢጣሩም መልስ አልነበረም። ጠጋ ብለው ሲያዩ የቤቱ በር ገርበብ ማለቱን አስተዋሉ። ሜሮን ገፋ አድርጋ ውስጥ ገባ። ሐኪሙ መደብ ላይ ተንጋለው ስልል ባለ ድምፅ እየተጣሩ ነበር።
ብርቅ መጣሽ? እስኪ ውሃ ስጭኝ
አሉ የሰው ኮቴ ስለሰሙ። የት ነው ያለው አባባ? እኛ እናቀብሎት አለች ሜሮን እየተጠጋቻቸው።
እነማን ናችሁ? አይታየኝም እኮ
አሉ ዘንጋቸውን ለመያዝ እየዳበሱ። እውነትም ዓይናቸው ታውሮ ነበር። ድምጻቸው ግን ውሃ ስለጠማቸው ነበር እንጂ ደህና ነው። ሜሮን ፊት ለፊት ካየችውን ስራ ውሃ ጠልቃ ሰጠቻቸውና ምትኩን እስኪያስታውሱት ድረስ ራሳቸውን አስተዋወቋቸው። ሐኪሙ ጥቂት ዝም አሉና
እንደምን ነህ ልጄ፣ ደህና ነህ
አሉ። እግዚአብሔር ይመስገን አልሞትኩም አለ ባያዩትም ኩስትርትር እያለ።
አንቺ ባለቤቱ ነሽ
አሉ የእሱን ኃይለ ቃል ችላ ብለው።
አዎ አባባ፣ ሁሉንም ነገር ሰምተናል። አሁን እዚህ ድረስ የመጣ ነው እርሶ የሚያውቁትን ነገር ሁሉ እንዲነግሩንና መፍትሄውንም እንዲጠቁሙን ነው
አለች ድምጿን ለስለስ አድርጋ።
እግዚአብሔር ይባርክሽ ልጄ፣ ደጓን ያገኘው
ብለው ጀምረው ታሪኩን ከመጀመሪያ ጀምረው ተረኩላቸው። የምትኩ እናትና አባት በአገሩ የታወቁ ባለጸጎች እንደነበሩና ወላጅ እናቱ እሱን ስትወልድ እንዳረፈች፣ ከዛም አባቱ ያገባት ሚስት የጠንቋይ ወይም በአገሬው አፍ የዋቂ እህት እንደነበረች፣ ይቺ እንጀራ እናቱም የምትኩን ወላጅ አባት ልጁ ከገፊ እናት ስለተወለደ ለሀብቱም ሆነ ለጤናው መጥፎ ገድ እንደሆነ አሳምና አርቃ ልጥለው እንዳስማማችው፣ አባቱ ግን እሱ ከሄደ በኋላ ብዙም ሳይቆይ ማረፉን፣ ከዛም ምትኩን 7 ዓመት ሳይሆነው በፊት እንዲሞት በወንድሟ እንዳስደገመችበትና በአገሩ ላይ ብዙ ሀብት በነበራቸውና ተቀናቃኛችን ናቸው ብለው ለሚያስቧቸው ለአቶ ኃይሉ መጥፎ ገድ እንዲሆናቸው ማሰብ ምትኩን እንደሰጠቻቸው ከ7 ዓመት በኋላ ታሞ እሳቸው ጋር እየመጣ መሆኑ ሲታወቅ ደግሞ ባለመሞቱ ተናዳ እሳቸው እንዳያክሙት እንዳስፈራራቻቸው፣ እሳቸውም አሻፈረኝ እንዳሉ፣ በኋላም መልሳ ተቀብላ ልትገለው እንደነበር፣ ነገር ግን አቶ ኃይሉ እምቢ ብለው እንደወሰዱት ተረኩላቸው።
ታዲያ ግንኙነት ካደረግኩ ሞታለሁ ማለት ነው
አለ ምትኩ መልሱን እያወቀው እንዲያረጋግጡለት።
አትሞትም
አለች ሜሮን። ምትኩ ደነገጠ፣ ቃል ማውጣት ተሳነው።
አዎ የኔ ፍቅር እርጉዝ ነኝ
ብላ ሆዷን በእጆቹ አስያዘችው። ምትኩ በድን ሆኖ ቀርቷል።
እንዴት
አለ።
የምርቃቴ ቀን በጣም ጠጥተህ ሰክረህ ነበረ። እኔም ሰክሬ ነበር። ጠዋት ቀድሜ ነበር የተነሳሁት። ከዛ በኋላ ግን ለአባትህ ቃል በጣም ትጠነቀቅ ስለነበር ሳትነቃ ቀስ ብዬ ሁሉንም ነገር አጸዳድቼ ሌላ ክፍል እንዳደርኩ አስመሰልኩ። ያን ሌሊት ግን ጸንሼ ነበር
አለችው ፈገግ እያለች። እሱ ምን እንደሚል ግራ ገባው።
የእግዚአብሔር ሥራ ነው ልጄ
አሉ ሐኪሙ። ምትኩ ግን ቆይ እንዴት ብሎ ጥያቄ ሊጀምር ሲል ሜሮን የአመልካች ጣቷን ከንፈሮቹ ላይ አድርጋ እስ አለችው።
በደስታ ጥምጥም ብሎ አቀፋት። ምትኩና ሜሮን ሐኪሙን ለተሻለ ሕክምና ወደ አዲስ አበባ ይዘዋቸው መጡ። አዲስ አበባ እንደደረሱ ቀጥታ ወደ እነ አቶ ኃይሉ ነበር የሄዱት። እንደደረሱ የተፈጠረውን ነገር በሙሉ ራሳቸው ሐኪሙ ተረኩላቸው። ምትኩም እናትና አባቱን እግራቸው ስር ተደፍቶ እያለቀሰ ይቅርታ ጠየቀ። እነሱም ይቅርታ አደረጉለት። ምትኩና ሜሮንም ወዳጅ ዘመዶቻቸው በተገኙበት ድል ባለ ሰርግ ተጋቡ። አቶ ኃይሉ በስተርጅና በቤታቸው ያረበበው ጨለማ በብርሃን ተገፈፈ። አዎ እውነትም ፈጣሪ ትልቅ ነው። ተፈጸመ። ከሙሐመድ ቃሲም። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁትና በርካታ ቁም ነገሮችን እንዳገኛችሁበት እምነቴ ነው። ቻናሉን subscribe፣ ቪዲዮ like ማድረግ እንዳትረሱ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።